ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምናመሻችሁ አድማጮቻችን፣ ዛሬ ቅዳሜ የካቲት 23 ቀን 2011 ዓ.ም ነው። እንኳን ለታላቁ የአድዋ ድል 123ኛ ዓመት አደረሳችሁ።
ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
አድዋ የድል መስታወት። ለብዙ ሺህ ዘመናት ደሙን ስለ ነጻነት ያፈሰሰ ሕዝብ ለነጻነት የሚኖረው አክብሮት ከምንም በላይ ነው። በዚህ በኩል የኢትዮጵያ ሕዝብ በዓለም አንቱ ከተባሉት የታሪክ ባለቤት ሕዝቦች የሚመደብ ነው። በታሪኩ ላይ ጥቁር ነጥብ ላለማሳረፍ ነጻነቱን ለመጠበቅ ከባርነት መስዋዕትነትን መርጦ አኩሪ ተግባር ፈጽሞ ማለፍ የኢትዮጵያ ሕዝብ የቆየ ባህሉ እንጂ የትላንት ክስተት አይደለም። ይህ አይነቱ የነጻነት ቀናኢነት በዓለም ሕዝብ ፊት ያስተዋወቀን አኩሪ ታሪካችንም ነው። የኢትዮጵያውያን በአንድነት ላይ የተመሰረተ የተጋድሎ ታሪክ ተገነጣጥሎ ሳይሆን ተዋህዶ፣ ተቀናንሶ ሳይሆን ተደማምሮ ለትውልድ የሚበቃ ተላላፊ ቅርስ እንጂ ዛሬ ከባዶ የምንጀምርበት እርቃኑን የቀረ ሰነድ አልተረከብንም። ባለቤቱ ያቀለለውን አሞሌ እንደሚባለው የትላንት ማንነትን እርግፍ አድርጎ መፋቅ በታሪክም በትውልድም ያስወቅሳል። በዚህ ረገድ በእድሜ አንጋፋውና የኢትዮጵያ ሕዝብ የታሪክ ፈርጥ የሆነው የአድዋ ድል በአበው ጀግኖች የድል ምኩራብነቱ ዘመን ሳይሽረው ይታወሳል። ለኢትዮጵያ ብቻ ሳይሆን ለዓለም ጥቁር ሕዝቦች እንደ ነጻነት ቀን ድል የሚቆጠረው አድዋ ያንጸባረቀው የድል ጮራ፣ የጎሰመው የድል ዜማ የዓለምን ጥቁር ሕዝቦች ቀስቅሷል። በቅኝ ገዢዎቻቸው ላይ እንዲነሳሱ፣ በኢትዮጵያውያን ተምሳሌነት ለነጻነታቸው እንዲታገሉ ታላቅ አርአያ ሆኗቸዋል። የተባበሩት የኢትዮጵያ ሕዝቦች የጀግንነት ክንዳቸውን በጠላት ላይ ያሳረፉበትና በድል ያዜሙበት አድዋ ከሰሜን ኢትዮጵያ እስከ ደቡብ፣ ከምዕራብ የአገራችን ጫፍ እስከ ምስራቅ ያለ ሕዝብ ብሔረሰብና ጎሳ ሳይለይ የተሳተፈበት ዘመቻ ነበር። አድዋ የኢትዮጵያ ሕዝቦች ደም የተቀላቀለበት የአንድ ወይም የሁለት ብሔረሰቦች ድል ሳይሆን የመላ ኢትዮጵያ ልጆች የጀግንነት ውሎ የታየበት የድል ማህተም ነው። አድዋ የቅኝ ገዢዎችን የዘመናት ጉጉት ያጨናገፈ፣ የማን አህሉኝ ወታደራዊ እብሪታቸውን ያንኮታኮተ፣ ለሰፊው የኢትዮጵያ ሕዝብ የድል ሸማን ያለበሰ አንድ ታላቅ የነጻነት መሰረት ድንጋይ ነው። ይህን የድል በዓል በምናከብርበት በአሁኑ ወቅት የኢትዮጵያ ሕዝብ እንደገና በውል ሊያጤነው የሚገባው ጉዳይ የዛሬዋን ኢትዮጵያ ለማግኘት የተከፈለውን መስዋዕትነትና በዚህ ተጋድሎ ውስጥ የተሳተፈውን የኢትዮጵያ ሕዝብ አንድነት ጭምር መሆን ይገባዋል። ከዚህ የታሪክ አስተማሪ ድል የአሁኑ ትውልድ ሊጨብጥ በቅርስነት ሊጠብቅ የሚገባው ታላቅ አደራ ለድል ያበቃውን አንድነቱን ነው። የአድዋ ድል ምስጢር ሌላ ምንም ሳይሆን የሕዝቦች የተባበረ የጀግንነት ተጋድሎና የዘመኑ መሪዎች ብልህ አመራር ነው። ስለሆነም ዛሬ ስለ አድዋ ድል ሲነሳ ስለ ነጻነትና ስለ አንድነት ማውሳታችን ነው። እናም አድዋ የኢትዮጵያ ሕዝቦች ታሪካቸውን በደም ያስተሳሰሩበት አምድ ሆኖ የሚታሰብ ዓለም አቀፋዊ ትርጓሜ የሚሰጠው የኢትዮጵያውያን የድል መስታወት። በዛሬ ዝግጅታችን የአድዋን ድል በሚመለከት ያጠናቀርነው ፕሮግራም ይቀርባል። በቅድሚያ ዜና። 123ኛው የአድዋ ድል በዓል በመላው ኢትዮጵያ በዛሬው ቀን ተከብሮ ውሏል። በዓሉ አዲስ አበባንና አድዋን ጨምሮ በተለያዩ የአገሪቱ ከተሞች በደማቅ ሁኔታ ተከብሮ የዋለ ሲሆን በዛሬው ቀን ኢትዮጵያውያን የዛሬ 123 ዓመት የጎሳም ሆነ የፖለቲካ፣ የጾታም ሆነ የዕድሜ፣ የቋንቋም ሆነ የቀለም ልዩነት ሳይበግራቸው በአንድነትና በህብረት ወራሪውን የጣሊያን ጦር አንበርክከው ነጻነታችንን ያጎናጸፉንን አባቶች በአድናቆት አስበው ውለዋል። በሁሉም ከተሞች ከፍተኛ ቁጥር ያላቸው ዜጎች ሽለላና ፉከራ በማሰማት እንዲሁም የተለያዩ ባህላዊ ልብሶች በመልበስ የፈረስ ጉግስ በማሳየት ለአርበኞቹ ያላቸውን ክብር ገልጸዋል። ከጥቂት ቀናት በፊት በወልቃይት ወረዳ በዳንሻ ከተማ የትግራይ ፖሊስ በነዋሪዎቹ ላይ በሰነዘረው ጥቃት ሁለት ሰዎች መገደላቸውና በርካቶች መቁሰላቸው የተዘገበ ሲሆን በአሁኑ ወቅት በከተማዋ ከፍተኛ ውጥረት የነገሰ መሆኑ ታውቋል። በከተማዋ የሚኖሩ የትግራይ ብሔረሰብ አባላት በሙሉ በራሳቸው ፍላጎት ከተማዋን ለቀው መሄዳቸውን ተከትሎ የአማራ ብሔረሰብ አባላትም የወያኔ የታጠቀ ኃይል ጥቃት ያደርስብናል በሚል ስጋት ለቀው እየወጡ መሆናቸው ተነግሯል። ከዚህ በተጨማሪ በኃይል ወደ ትግራይ በተወሰደው አካባቢና በአሁኑ ወቅት የአማራ ክልል ነው በሚባለው ወሰን ላይ በርካታ የመከላከያ ታንኮች ተሰማርተው መገኘታቸውን የዓይን እማኞች ተናግረዋል። ከጥቂት ቀናት በፊት በትግራይ ከውቅሮ ከተማ ለመውጣት በእንቅስቃሴ ላይ የነበረ የመከላከያ ሰራዊት ሜካናይዝድ ጦር በከተማዋ ነዋሪዎች ለሰዓታት መታገቱና በውይይት መለቀቁ ተነግሯል። ሰሞኑን የወያኔን የምስረታ በዓል ተከትሎ ስብሃት ነጋን ጨምሮ የተለያዩ የወያኔ ባለስልጣኖች በሚሰጡት መግለጫ ለውጡ በደርግ ርዝራዦችና በሻዕቢያ ባለስልጣኖች መጠለፉንና አገዛዙ በትግራይ ላይ ጥቃት ለማድረስ ዝግጅት ላይ መሆኑን እንዲሁም በወያኔ ድርጅት ውስጥ ባንዳዎች እየበዙ መሄዳቸውና የማጥራት እርምጃ መውሰድ አስፈላጊ መሆኑን የሚገልጹ ቀረርቶች በማሰማት ላይ ይገኛሉ። ይህም ህዝቡን ለጦርነት ለማዘጋጀት ነው በሚል አንዳንድ ወገኖች ስጋታቸውን ይገልጻሉ። በቅርቡ ከወያኔው ድርጅት ከህወሓት ማዕከላዊ ኮሚቴ ራሱን ያገለለው የዛዲግ አብርሃ እህት ወይዘሮ አልማዝ አብርሃ ሐሙስ ሌሊት በትግራይ ፖሊሶች መታሰራቸው ታውቋል። ሴትየዋ የተያዙት በአላማጣ ከተማ ከሚገኘው መኖሪያ ቤታቸው ሲሆን የተጠረጠሩበት ወንጀል ምን እንደሆነ ባይገለጽም በአላማጣ ፍርድ ቤት ቀርበዋል ተብሏል። ከወያኔው ድርጅት ራሱን ያገለለው ዛዲግ አብርሃ የታሰረችው እህቴ በመሆኗ ነው። ይህ ህወሓትን ቀፍዶ የያዘው የቆየ አስተሳሰብ ድርጅት ውስጥ ሆኜ ስታገለው የነበረ ነው ብሏል። በማዕከላዊ ጎንደር ጭልጋ ወረዳ ሁኔታዎች ተረጋግተዋል ቢባልም በተለይ በዋናው የወረዳው ከተማ በአይከል ከፋይናንስ ተቋሞች በስተቀር ሌሎች የመንግስት መስሪያ ቤቶች አገልግሎት መስጠት ያልጀመሩ መሆናቸውን ከከተማው ነዋሪዎች መስማታቸውን የዜና ምንጮች ዘግበዋል። በማዕከላዊ ጎንደር ዞን በአራቱ ወረዳዎች ከ50 ሺህ በላይ ተማሪዎች እስካሁን ትምህርት ያልጀመሩ መሆናቸውም ተነግሯል። አርብ በሱዳን ዋና ከተማ ካርቱም የወያኔ ኢህአዴግና የሱዳን ከፍተኛ ኮሚቴ ባደረገው ስብሰባ በሁለቱ ሀገሮች መካከል ያለውን የወሰን ማካለል ጉዳይ ለመጨረስ መስማማታቸውን ለማወቅ ተችሏል። የወያኔ ኢህአዴግ ቡድን የመራው ደመቀ መኮንን ሲሆን በሱዳን በኩል ደግሞ የአገሪቱ ምክትል ፕሬዝዳንት ነው። የወያኔ አገዛዝ ቀደም ብሎ በወሰን አካባቢ ከሰሜን እስከ ደቡብ ሰፊ ግዛት ለሱዳን አካሎ መስጠቱ የተነገረ ሲሆን በዚህ ምክንያት በአርሶ አደሮችና በሱዳን ወታደሮች መካከል ግጭት ሲካሄድ መቆየቱ ይታወቃል። በቅርቡ በቋራ ወረዳ ነፍሶ ገበያ በተባለው ቦታ የሱዳን ወታደሮች 50 ኪሎ ሜትር ወደ ውስጥ ገብተው መስፈራቸው ተነግሯል። አርብ የካቲት 22 ቀን በናይጄሪያ ደቡባዊ ግዛት አንድ የነዳጅ ቱቦ ፈንድቶ እሳት በማያያዙ ጉዳት ያደረሰ ሲሆን ወደ 50 የሚጠጉ ሰዎች የደረሱበት አልታወቀም ተብሏል። እሳቱ የተነሳው ነምቤ በተባለው ግዛት መሆኑንና ከፍተኛ የነዳጅ ፍሳሽ አካባቢውን የበከለው መሆኑም ተነግሯል። የነዳጁን ቱቦ የሚያንቀሳቅሰው ኩባንያ እስካሁን ስለ አደጋው ምንም መግለጫ ያልሰጠ መሆኑ ታውቋል። ባለፉት ዓመታት በነዳጅ አደጋ በናይጄሪያ በመቶ የሚቆጠሩ ሰዎች የሞቱ ሲሆን ባለፈው ወር ተመሳሳይ አደጋ ደርሶ ከ60 ያላነሱ ሰዎች ሕይወታቸውን ማጣታቸውን የአካባቢው ነዋሪዎች ተናግረዋል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ክቡር ሰው መሆን ክቡር ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞት።
አዋጅ አዋጅ አዋጅ! ይደገም አድዋ ይደገም። ልበ ነጫጩባ መልኩ አንተን መሳይ ግብሩ የሂትለር መጥፎ ተላላፊ አንድነትን አፍራሽ አጥፊ የሰውን ዘር እያለ የሚጠራ ራሱን ህወሓት እናት ሀገርህን የጥቁር ጥልያን ሳታስበው ወሯል። እነ አንቶኔሊ፣ ባርቴሪዮ፣ ጋሊያኖ፣ ጀነራል ዶቢቶ በአዲስ ቀለም መጥተው ስብሐት በረከትን ደመቀና መስፍን ርድዋንን ተላብሰው ሌሎቹን ተጫምተው ልብ ብለህ ስማኝ አላቆመም እማኝ። በኃይለ ማርያም ልብ ውስጥ ቦንቶ ሙሶሎኒ በሳሞራም ማናት ገብቶ ግራዚያኒ ቋንቋህን የሚያውቁ ካራቢኔሮች በላይ ላይ ነግሰው ባንዳ የባንዳ ልጆች ብርሃን በማይፈሩ ጥቁር የቀንጅቦች ሕይወት የሆነ ሰቆቃና ገደል አልሻም የምትል እንደ ውሻ መኖር አልቀበል በደል። አዋጅ አዋጅ አዋጅ! ልብ ብለህ ስማኝ እኔ አልቆጥርም እማኝ። በክልል ተቆርጠ በዘር ተሸንሽነ ህወሓት በሚሉት ወረርሽኝ በሽታ በማለቅ ላይ ያለ እጽዋትና ማሳ ፍትህ ትንገስ ብለህ የምትጮህ የወገን ስቃይ የሚቆጠቁጥ እየወጋ እንደሾ ለነጻነት ብለህ ከሀገር የተሰደድክ ባርነትን ጠልተህ ወንድምን እናት አባትን ልጆችን የገበርክ ልብ ብለህ ስማኝን ያልጠቅስም እማኝ እንደ ቅምማያት ቅድማያት እንደነዚያ ጀግኖች እናትና አባት ከባንዳ ጋር መብላት እርም የሚሆንብህ አድዋን ስታከብር ስንቱን ባርነትን መግደል አስፈላጊነቱን ለፋሽስት ለባንዳ እጅ ያልመስጠቱን ልትደጋግመው ቃል ግባ ስለቱን ከሁሉም ይበልጣል ሰብአዊ ክብርህ እርመ በላቱን ውግዝ በሰማዕታት ውግዝ በሀገር። የዛ አድዋ ድል ዋና ባለቤቶች እስላም ክርስቲያኑ የኢትዮጵያ ልጆች ብሔረ ዝንጉርጉር ጥቁር ጭልማቆሶች ትግሬ፣ ኦሮሞ፣ አማራ፣ አኝዋክ፣ ጋምቤላ፣ ጉራጌ፣ ሽናሻ፣ ሀደሬ፣ ጊሚራ፣ ወለየው፣ አፋሩ፣ ሌላም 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 ሀዲያ፣ ሲዳማ ሳይከፋፈሉ ስብና ሲገፈፍ ወገን ሲቀጠቀጥ አገር ስትደማ እስከ አፍጢሙ ታጥቆ የመጣውን ጠላት ባንዳ ሹምባሽ ሙንጣት የሶልዳቶን መዓት በባዶ እጅ ገጥመው እምቢኝ ለሀገሬን ደጋግመው ፎክረው ክብር እንዳለበሱ ድልም ተጎናጽፈው አንተም እንደነሱ ባልቻ አባ ነፍሶ ሁነ ዘርዓይ ደረስ ደጃች አህመድ ወንዱ አሉላ አባ ነጋ አሻፈረኝ ብለህ አድዋን ድገማት 4 ኪሎ ድረስ ሌሊቱ ሳይነጋ ከትግራይ ከወሎ ከጎጃም ከጎንደር ከአርሲ ሲዳሞ ባሌ ከፋ ሐረር ከገሙ ወለጋ ኢሉባቦር ሸዋ ዳር እስከ ዳር ተነሽ ይደገም አድዋ። በአራቱም ማዕዘን ተነሱና ቆሙ የጥቁርን ታሪክ አድዋን ድገሙ። ባንዳ የባንዳ ልጆች ይውደሙ ይቅሰሙ። አዋጅ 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 ይደገም አድዋ። ልብ ብለህ ስማኝ እኔ አልጠራም እማኝ ይደገም ይደገም አድዋ።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር።
የአድዋ ድል አኩሪ ቅርሳችን ነው። በዛሬው ዕለት በታላቅ ድምቀት የሚከበረው የአድዋ ድል በዓል ተወዳዳሪ የሌለው ለሀገራችንም ሆነ በመላው ዓለም ለሚገኙ ጭቁን ሕዝቦች በእርግጥም አኩሪ የሆነ ታሪካዊ ድል ነው። ጀግኖቹ አባቶቻችንና እናቶቻችን አገራችንን ቅኝ ግዛት ሕዝባችንንም ባሪያ ለማድረግ ወረራ ያካሄደውን የጣሊያን ጦር አድዋ ላይ ድባቅ መተውታል። ወገኖቻችን እጅግ ኋላ ቀርና እዚህ ግባ የማይባል የነፍስ ወከፍ መሳሪያ ጎራዴና ጦር ብቻ ይዘው በያዘው መሳሪያ ጥራትና ዘመናዊነት በብዙ እጅ የሚበልጠውን በከፍተኛ የጦር ስልት የሰለጠነውንና የተደራጀውን የጣሊያን ጦር ድል በማድረግ ሽንፈትና ውርደት አከናንበውታል። በዘመናዊና ኃይለኛ የሚባለው የአውሮፓውያኑ ጦር ኋላ ቀርና ያልሰለጠነ ተብሎ በሚቆጠረው የጥቁር ጦር መሸነፉ ባዕዳንን አስገርሟል፣ አስደንግጧል፣ አንገት አስቀብሯል፣ ወገንን አኩርቷል፣ ልበ ሙሉ እና ደፋር አድርጓል። ለጭቁን ህዝቦች ትግልም አርአያ ሆኗል። በአድዋ ጦርነት ወቅት የታየው ወኔና የተገኘው ውጤት መብትና ነጻነትን ለመከላከል ሆነ ከቅኝ ግዛት ለመላቀቅ ሞተር ሆኖ አገልግሏል። በ1928 ዓመተ ምህረት ጣሊያን አገራችንን ለሁለተኛ ጊዜ ሲወር አርበኞቻችን የታገሉት በአድዋው ወኔ ነው። በርካታ የአፍሪካ፣ የደቡብ አሜሪካና የእስያ ጭቁን ህዝቦች ቅኝ ገዢዎቻቸውን ታግለው ድል ያደረጉት የአድዋን ድል በግንባር ቀደምትነት አርአያ በማድረግ ነው። በእርግጥም የአድዋ ድል በአይነቱ ልዩ የሆነ አኩሪ የታሪክ ቅርስ ነው። የአድዋ ጦርነትና የተካሄደበትን ሁኔታም ሆነ የተገኘውን ድል በዚህ አጭር መልእክት ውስጥ መዘርዘር ባይቻልም የአድዋው አኩሪ የታሪክ ቅርስ አሁን ላለው የሀገራችን ተጨባጭ ሁኔታና ለወጣቱ ትውልድ የሚያስተላልፈውን መልእክት መገንዘቡ አግባብነት ይኖረዋል። አንደኛ፣ የአድዋው ጦርነት ለመብትና ለነጻነት የተካሄደ ትግል ነው። ቅኝ ገዢው የጣሊያን ጦር ህዝባችንን በባርነት ለመግዛት መብቱንና ነጻነቱን ለመግፈፍ የመጣ አረመኔ ጦር ነበር። ጀግኖቹ አባቶቻችን ለመብታቸውና ለነጻነታቸው ተጋድለዋል፣ መስዋዕትነትንም ከፍለዋል። የወያኔ ጠባብ ቡድን የህዝቡን ነጻነትና መብት አፍኖ ህዝብን በሚያስቃይበት ሁኔታ ለነጻነትና መብት መታገል የማይታለፍ ግዳጅ መሆኑን አድዋ ያስተላለፈልን ቅዱስ ቅርስ ነው። ሁለተኛ፣ የአድዋ ጦርነት ለሀገር ሉዓላዊነት የተደረገ ተጋድሎ ነው። አባቶቻችን በአድዋ የተጋድሎ ጦርነት መስዋዕትነትን የከፈሉት የሀገራችንን ነጻነትና ሉዓላዊነት ከቅኝ ገዢዎች ለመከላከል ነው። በመሳሪያ ኃይል ስልጣን ላይ የወጣው የወያኔ ቡድን የሀገራችንን ሉዓላዊነት በባዕዳን አስደፍሯል። በመሬት መካለል ስም የሀገራችንን ዳር ድንበር ቆርሶ ለባዕዳን ሰጥቷል። የሀገራችንን ሰፋፊ የእርሻ መሬቶችን በአነስተኛ ዋጋ ለባዕዳን ቸርችሯል። በሚጣልለት ፍርፋሪ የባዕዳን ታዛዥና አገልጋይ ሆኖ ይገኛል። ሀገራችንን ለሕዝባችን ከማይቆረቆሩና ጥቅማቸውን ብቻ ከሚያሳድዱ ከባዕዳን ወራሪዎች መከላከል ከአድዋው ድል የምንወርሰው ቅርስ ነው። የአድዋ ድል ያስረከበን ሌላኛው ቅርስ ደግሞ ቁርጠኝነትንና አይበገሬነትን የተላበሰ ትግል ምንጊዜም አሸናፊ መሆኑን ነው። የጠላት ጦር በመሳሪያ ብዛትና ጥራት አይሎ በወታደራዊ ብቃትና ጥንካሬ በልጦ ባለበት ሁኔታ አባቶቻችን ወኔውና ቁርጠኝነቱ እንዲሁም የአይበገሬነቱ መንፈስ ስለነበራቸው በኋላ ቀር መሳሪያ ጠላትን ድል አድርገዋል። ዛሬ ለመብትና ለነጻነት የሚደረገው ተጋድሎ በጽናትና በቁርጠኝነት እስከተካሄደ ድረስ ምንጊዜም ድል መቀዳጀት እንደሚቻል ከአድዋው ቅርሳችን እንማራለን። የሕዝብን መብትና ነጻነት ያፈነው የወያኔ ቡድን በጸጥታ ኃይሉ ብዛትና ጥንካሬ የፈረጠመ ነው። መብቱና ነጻነቱን ተጠቅሞ የሚሰቃየው ሕዝብ ቆርጦ ከታገለና ካመጸ ሊቋቋመው የሚችል ምንም አይነት ምድራዊ ኃይል ሊኖር እንደማይችል የአድዋ ድል በአርአያነት የሚያሳይ ነው። የአድዋ ጦርነትና አባቶቻችን የተቀዳጁት ድል ያስረከበን ሌላው ቅርስ ደግሞ ልዩነትን አቻችሎ በአንድነትና በህብረት መታገልን ነው። በወቅቱ የተለያዩ ብሔረሰብ አባላት ኦሮሞ፣ አማራው፣ ትግሬው፣ ጉራጌው፣ ወላይታው፣ ሀዲያው ወዘተ የተለያዩ ሃይማኖት ተከታዮች ሴቶችና ወንዶች፣ ወጣቶችና ሽማግሌዎች በአንድነት ዘምተዋል። በአንድነት ተጋድለዋል። መስዋዕትነትን ተቀብለዋል። በአንድነት ድል አድርገዋል። ህብረት የድል መሰረት መሆኑን የአድዋ ድል መስክሯል። አፋኝ የሆነውን የወያኔ አገዛዝ የህዝብን መብት ባስጠበቀና ባረጋገጠ ዲሞክራሲያዊ ስርዓት ለመተካት በዘር፣ በጎሳ፣ በሃይማኖት፣ በጾታ፣ በፖለቲካ ድርጅት፣ በማህበር ወዘተ ክፍፍልን አስወግደን በአንድ ላይ ክንዳችንን ካነሳን የድል ባለቤት እንደምንሆን አድዋ አስተምሮናል። አድዋ ያስተላለፈልን ቅርስ ኢትዮጵያንና ኢትዮጵያዊነትን ህልው ማድረግ ስለሆነ ይህንን በግንዛቤ ይዘን ህዝባዊ ትግላችንን አጠናክረን ድል እንቀዳጅ እንላለን። ህዝባችን በትግሉ መብቱንና ነፃነቱን ይቀዳጃል።
በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትላንት መቼ ተነሱና የወዳደቁት ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነጻነት ላበቁኝ ወገኖች። የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ ተናገሪ የድል ታሪክሽን አውሪ።
ጀግኖች አያቶቻችንና ቅድመ አያቶቻችን የጣሊያን ቅኝ ገዢዎችን ቅስም በመስበር ለኢትዮጵያና ለአፍሪካ ብቻ ሳይሆን ለዓለም ጥቁር ሕዝቦች የድል ብርሃን የቀደዱበት፣ የነጻነት ችቦ የለኮሱበት የድል በዓል ነው። የአድዋ ድል የዘመን ርቀት የማይሽረው፣ የዓመታት ድርደራ የማያሸብተው ዝንተ ዓለም አንጸባራቂ የታላቅ ሕዝብ ታላቅ ድል ነው። የአድዋ ድል መላው የኢትዮጵያ ሕዝብ በንጉሠ ነገሥቱ አጼ ምኒልክ እየተመራ በዘር፣ በሃይማኖት፣ በጾታ ሳይከፋፈል በአንድነት በመቆም ቅኝ ገዢዎችን ያሳፈረበት፣ ህብረቱን ያሳየበት፣ ለሀገሩ ክብር ቀናኢነትን ያስተማረበት ነው። ዛሬ ወያኔዎች የአድዋን በዓል ሲሻቸው የአንድ ጎሳና ሕዝብ በዓል ለማድረግ ሲከጅሉ፣ ሳይሆንላቸው የአድዋ ታሪክ ሰሪዎችን ታሪክ ጥላሸት ለመቀባት፣ የድሉን ታላቅነት ለማሳነስ ያልሸረቡት የተንኮል ገመድ፣ ያላስቀመጡት የክፋት ድንጋይ የለም። ይሁን እንጂ መላው የኢትዮጵያ ሕዝብ ለአባቶቹ ታሪክ፣ ለእናቶቹ ገድል ዋጋ የሚያሳጡትን በመታገሉና ፊት በመንሳቱ አሁንም በዓሉ ሕያው ሆኖ ሲከበርና ሲወደስ ቆይቷል። ወደፊትም ይኖራል። የአድዋ ድል ለመብቱና ለአገሩ በአንድነት የቆመ ሕዝብን የመሳሪያ ጋጋታ፣ የጦር ብዛት፣ የትምክህትና የትዕቢት እብጠት እንደማይበግረው ትምህርት ሰጥቶን ያለፈ ነው። ዛሬም የቅኝ ገዢዎችን ህልም እውን እያደረጉ ያሉ ሀገር በቀል ዘረኞችን ለአንዴና ለሁልጊዜም ድል ለመንሳት እንደ አድዋ ጀግኖች ዘር፣ ሃይማኖት፣ ቋንቋና ጾታ ሳይለያየን በአንድነት መቆም ብቸኛና አይነተኛ መንገድ መሆኑን ተገንዝበን ከጣሊያን ቅኝ ገዢዎች መንጋጋ አውጥተው ያስረከቡንን ሀገር ከዘመናዊ የጣሊያን ውርጃዎች፣ ከዘረኞችና ከከፋፋዮች ታግለን ነቅተን እንጠብቅ።
አድዋና ሴቶች። የአድዋ ጦርነት ጾታ አልተለየበትም። ወንዶች ብቻ ተዋግተው ያሸነፉበት ጦርነት አይደለም። በሀገሪቱ ካሉ ግዛቶች ሁሉ የተሰበሰቡ የበርካታ ብሔረሰብ ሴቶች በተለያየ ግዳጅ ጦርነቱን ተሳትፈዋል። አስተዋጽኦአቸውም ከስንቅ ዝግጅት ጀምሮ በውጊያውም በቅስቀሳውም ዘርፍ ስለነበር የአብዛኛዎቹ ተግባር ድርብ ነበር ማለት ይቻላል። በአድዋ ጦርነት የኢትዮጵያ ሴቶች በአዋጊነት ተሳትፈዋል። ጦር መርተው፣ መድፍ አስተኩሰው፣ ወታደር አዘው አዋግተዋል። ቀን በውጊያው ማታ ከስንቅ ዝግጅት ሳይነጠሉ ረጅሙን የውጊያ ወራት አሳልፈዋል።
ስንት ወገን ወደቀ በነፃነት።
ሴቶች ለአድዋ ጦርነት መዘጋጀት የጀመሩት ቀደም ብሎ ነበር። ከኢጣሊያኖች ጋር ጦርነት የማይቀር መሆኑ ሲረጋገጥ ወደ ዘመቻው የሚጓጓዝ የሸክላ ምጣድ፣ አክምባሎ፣ ድስትና ሌሎችም በብዛት እንዲሰሩ ታዘዘ። ለስንቅ የሚሆነውን ሴቶች ሲያዘጋጁ ከረሙ። ለዕለት ምግብ የሚሆነውን ቋንጣውን፣ በሶውን፣ ድርቆሹን፣ ሌሎች ደረቅ ምግቦችንም ያዘጋጃሉ። ባደሩበት ድንኳን ሽሮውን፣ ድቁሱን አዘጋጁ። ለመጠጥ የሚሆነውን የጠላውን ድፍድፍ፣ ለጠጅ የሚሆነውን ማር እንዲሁ እየመጠኑ አዘጋጁ። ለቂጣ ለእንጀራ የሚሆነውንም ዱቄት ለአያያዝ እንዲመች አድርገው አቀናበሩት።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
የሴቶች አገልግሎት የሚጀምረው ጉዞ የተጀመረ ዕለት ነው። በአድዋ ዘመቻ እንደተለመደው ሁሉ ዘማቹ ከየቤቱ በተነሳበት ዕለት ጀምረው በስራ ላይ ናቸው። ከከፍተኛ እስከ ዝቅተኛ መኮንኖች ድረስ እንደየአቅሙ አብሮ የሚጓዙት ሴቶች ቁጥር ቢለያይም አገልግሎታቸው ተመሳሳይ ነው። ከመኳንንቱ ጋር የሚጓዙ ከሆነ ለአዛዦችና ለሰራዊቱ የሚቀርበውን ግብር፣ ለድርጎኛ የሚላከውን በዋዜማው እያዘጋጁ ለማግስቱ ያዘጋጃሉ። ሰፈር ሲደረግም ቀደም ብለው ደርሰው የያዙትን አሰናድተው ለግብር ያቀርባሉ። በቀረበውም ሰዓት ለማግስቱ ግብር የሚሆነውን ሲያዘጋጁ አድረው ጠዋት ጉዟቸውን ይቀጥላሉ። የጦር አዛዦቹና ወታደሮቹ የሚመገቡትን እንጀራና ባደሩበት ድንኳን ሰባትም ስምንትም ምጣድ ጥደው ሲጋግሩ ያደሩትን እንጀራ ለዚሁ በተዘጋጀው ሳጥን ቆልፈው ለሚጭነው ያስረክባሉ። የተጫነውም በማግስቱ ድንኳን እንደተተከለ ለግብር የሚቀርብ ነው።
ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር።
ወጥ ቤቶችም ተራ ገብተው በየድንኳናቸው ሲሰሩ ያድራሉ። በማግስቱ ጉዞ ሲሆን አፍላል በሚባል እንደ ገንቦ ያለ የወጥ መያዣ በበቅሎ ተቀምጦ አንግበው ሲገሰግሱ ይውላሉ። የያዙትን አሙቀውና አስተካክለው ለቀዳሚ ግብርተኞች የሚያቀርቡት ነው። ቀዳሚዎቹ እስኪበሉ በበቅሎ የሚጫነውን ትልቁን ብረት ድስት ጥደው ወንዶች ተሸክመው የሚጓዙትን የተመተረውን ስጋ ተረክበው ለሰራዊቱ የሚሆነውን ወጥ ሰርተው ለግብር ያደርሳሉ። ግብሩም እስከተጠናቀቀ እንጀራውን የሚጥሉት ወጡንም የሚያቀርቡት ሴቶች ናቸው።
ሰው ሞቷል ሰው ሊያድን ሰው ሲያከብር በደግነት።
ጠላ ቤቶቹም በገንቦ የያዙትን ድፍድፍ አዘጋጅተው፣ ጠጅ ቤቶችም በቀንድ የያዙትን ጠጅ የደረቀውን ማር አልሰው የላላውን አወፍረው ያዘጋጃሉ። ሰራዊቱ ምግቡን በልቶ እስኪጨርስ ተረኞቹ እንጀራቸውን መጋገር፣ ወጣቸውን ማፍላት ይቀጥላሉ። ይብዛ ይነስ እንጂ ከንጉሰ ነገስቱ እስከ ታችኛው መልከኛ ድረስ ያለው ስርዓት ተመሳሳይ ነው። ከሁለት እስከ አምስት ተከታዮች ያሉት እንኳን ቢሆን አንድ ሁለት ሴቶች አብረው ይዘምታሉ። የተያዘውን ዱቄት እንጀራም ይሁን ቂጣ ጋግረው ወጥ ሰርተው የቀረበውን አብስለው ያቀርባሉ። እንዲህ እያደረጉ ዘመቻው አልቆ ወደ ቤታቸው እስኪመለሱ የዘማቹ ስንቅ አቅራቢ ሆነው ይቆያሉ።
ሰው ሞቷል ሰው ሊያድን ሰው ሲያከብር በደግነት በፍቅር በክብር ተጠርቶ።
በጦር አዝማችነት የሚታወቁት እቴጌ ጣይቱ በዚያ ጊዜ በስራቸው የሚታዘዙ 3000 የሚሆኑ ተዋጊዎችና አራት መድፈኞች እንደነበሯቸው በርክሌ ጽፏል። በመቀሌውና በአድዋው ጦርነት አብሯቸው ከነበሩት ሌሎች ሴቶች ጋር ሆነው በጦርነቱ መካከል ተገኝተው አዋግተዋል። በተለይ ጄኔራል አልበርቶኒ ድል ከሆነበት እንዳ ኪዳነ ምሕረት አካባቢ ደርሰው የሰሩትን ስራ ጸሐፊ ትእዛዝ ወልደ ስላሴ ወልደ አረጋይ እንዲህ ሲሉ ጽፈውታል።
ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር።
በዚህ ጊዜ እቴጌ ጥቁር ጥላ አስይዘው አይነ ርግቦን ገልጠው በእግሩ ሲሄዱ ነበር። ሴት ወይዛዝሩም የንጉሠ ነገሥቱ ልጅ ወይዘሮ ዘውዲቱ ደንገጡሮችም ተከትሎ ነበር። የኋላው ሰልፍ እንደመወዝወዝ ሲል ባዩት ጊዜ ተናገሩ። አይዞህ አንተ ምን ሆነሃል? ድሉ የኛ ነው በለው አሉት። ሰውም የተናገሩትንና እቴጌን ባዩ ጊዜ ሴት ሲያጠና ወንድ መሸሽ አይሆንለትምና ጸጥ አለ። እቴጌም እንደ ጀግና ሆነው ዋሉ። የእቴጌም መድፈኞች እቴጌም በቆሙበት መልሰው መልሰው ቢተኩሱ በመካከል የመጣውን የኢጣሊያ ሰልፍ አስለቀቁት። ንግስቲቱ እቴጌ ጣይቱ የመጀመሪያው ኢጣሊያ ድል ከሆነበት ላይ ቆመው የተከተለውን ሰው ወንዱ በርኮት ሴቱ በገንቦ ውሃ ያዙ ብለው አዘው ለተጠማውና ለቆሰለው ውሃ ሲያጠጡ አሉ። እንኳን የኢትዮጵያ ሰው የኢጣሊያ ቁስለኛ እንኳን ከዚያ እቴጌ ካዘዙት ውሃ አልቀረበትም። 9 ሰዓት በሆነ ጊዜ የአጤ ምኒልክ ሰራዊት ቁስለኛውን የኢጣሊያ ሰራዊት እየያዘ ይመለስ ጀመር። አጤ ምኒልክ ከጦሩ ገና አልተመለሱም ነበር። እቴጌም ሰራዊቱ ብዙ ብዙ እየሆነ መመለሱን ባዩ ጊዜ ንጉሱ ሳይመለሱ የት ትሄዳላችሁ? የቆሰለውን ሰው እኔም ካለሁበት አሳርፉት፣ እናንተም ተመለሱ ብለው አሳረፉት። የእቴጌም እህት ወይዘሮ አዛለች ከሰልፉ አብራ የነበረችው ሰው እየገደለ እየማረከ ሲመለስ ባየችው ጊዜ ተናገረች። አድዋ ቤት አለ ጠጅህን ጮማህን ትተህ ወዴት ትመለሳለህ? እያለች ለፈፈችው። የሚኒሊክ ደግነት እንኳን ወንዱን ሴቱን መነኩሴውን አጀገናቸው። በአድዋ ጦርነት እቴጌ ጣይቱና አብረው የነበሩትን ሴቶች ማድነቅና ማጋነን ይገባናል። ብዙ ብዙ ሲሰሩ ውለዋልና።
በልቤ ውስጥ
በእውቀቱ ስዩም ካሜን ባሻገር በተባለው መጽሐፉ ላይ ስለ አድዋ ሴቶች ሴቶች በዋሉበት ሲል ከጻፈው ትንሽ ልቀንጭብ። ወንዶች ለብቻቸው የተሳተፉበት ጦር ሜዳ መኖሩ ያጠራጥራል። ሴቶች በአዋላጅነት ከነበራቸው ሚና የማይተናነስ ሚና በጦር ሜዳ ተጫውተዋል። እናቶቻችን በጦር ወቅት መሳሪያ ያቀርቡ ነበር፣ ምግብ ያቀርቡ ነበር፣ ሐሳብ ያቀርቡ ነበር፣ ልብ ያቀርቡ ነበር፣ ደስታ ያቀርቡ ነበር። ምኑ ቅጡ! ዘመናዊ ጠመንጃ ከመምጣቱ በፊት ሴቶች ከሰልና ጨው ወቅጠው ባሩድ ያሰናዱ እንደነበር ያውቃሉ? ባሩድ ዳሄራ ይባላል። ሴቶች ተሰብሰቡ እንውቀጥ ዳሄራ፣ ክርክር አይቀርም ከራስ አዳል ጋራ እንዲሉ እናቶች። የመጀመሪያው የጦር መሳሪያ ፋብሪካ የእናቶቻችን ሙቀጫ መሆኑን ልብ እንበል። በነገራችን ላይ ይህን ግጥም ሴቶች የዘፈኑት ንጉስ ሚኒሊክ ከራስ አዳል ጋር ጦርነት ሊያደርጉ ሲሰናዱ ነው። ግጥሙ የዋዛ ግጥም አይደለም። የወቅቱን የፖለቲካ መስመር በስንኝ የሚተነብይ ነው። እንግዲህ ሴቶች በአንድ ሙቀጫ ዙሪያ ማህበረሰቡን ኬሚስት፣ ገጣሚና የፖለቲካ ተንታኝ ሆነው ማገልገላቸውን ልብ እንበል።
ላይ ዘምታ ያዘመተ ደግመ ቤት ፍቅር አዋቂ ነህ።
የድሮ ወታደር እንደ ቅርብ ጊዜው ኮቾሮውን በላስቲኩ ውሃውን በኮዳው ይዞ የሚዘምት አልነበረም። ምግቡንና መጠጡን ከዚያው ከጦር ሜዳ ነበር የሚያገኘው። ብዙ ጊዜ ስለ ጦር ሜዳ ስናስብ ቶሎ የሚመጣልን ፉከራ፣ ሽለላ፣ የባሩድ ሽታ ወዘተ ነው። በጦር ሜዳ እንጀራ ሲጋገር፣ ወጥ ሲሰራ፣ ጠጅ ሲጣል ማሰብ ለአእምሮ የተለመደ አይደለም። ግና ከባሩዱ ጭስ በማይተናነስ መጠን የማድ ቤት ጭስ ታሪክ ሰርቷል። ጸሐፊ ትእዛዝ ገብረስላሴ እንዲህ ይላል። አጼ ምኒልክ በአዳራሹ እቴጌ ጣይቱ በእልፍኝ ባለሟሎቿን ወይዛዝርቱን ይዘው ግብሩ አንድ ቀን ሳይጎድል ይዘምታሉ። ከዘመቻው ላይ ጠጁ ማሩ አለመጉደሉ ስለምንድን ነው ያልክ እንደሆነ ይህንን ታሪክ መመልከት ነው። በስድስት ድንኳን እንጀራው ሲጋገር ሲያድር፣ በአራት ድንኳን ወጡ ሲሰራ፣ ጠጁ በቀንድ በኮዳ ደግሞ 300 600 የሚሆን ገንቦኛ ሲጓዝ ግብሩ ይጎድል አይምሰልህ። የሆነ ሆኖ ሴቶቹ ግብሩ አንድ ቀን ሳይጎድል ያን ያህል ጊዜ ከጥቅምት እስከ የካቲት ከእንጦጦ እስከ አድዋ ሰራዊቱን መመገብ መቻል ከባድ መስዋዕትነት ነው። ለዚህ መስዋዕትነት ክብር ባንሰጥ የእናቶቻችን አጽም ወፌ ሆኖ ይወጋናል ይላል።
ፊታውራሪ እመት መላይቱ
የብልህ ሴቶች መላ ታሪክ ቀይሯል። ዝነኛዋ ምሳሌ እቴጌ ጣይቱ በመቀሌ ጦርነት ያቀረበችው የጦር ስልት። እቴጌ ከተለመደው የጦር ስልት ወጣ ብላ በጣሊያኖች አይበገሬ ምሽግ አቅራቢያ ያለውን ኩሬ በቁጥጥር ስር እንዲውል አዘዘች። መቀሌ ላይ ጣሊያኖች የተደፈሩት እንደ ንግስት ሳባ በውሃ ጥም ምክንያት ነው ማለት ይቻላል። በዘመነ ምኒልክ ከዘማች አዝማሪዎች አንጸባራቂ የነበረች ሌላ ሴትም ነበረች። ዛሬ ግን የተረሳችው ጻድቄ ትባላለች። ጻድቄ በአድዋ ጦርነት የጀግኖችን ልብ ቆስቁሳለች። በአድዋ ድል ዋዜማና ማግስት ከተገጠሙ ግጥሞች መካከል የትኞቹ የእሷ እንደሆኑ ለማወቅ አልተቻለም። ግን ብዙ ቀስቃሽ ግጥሞች ከመግጠሟ የተነሳ ሐኪም መረብ የተባለው ፈረንሳዊ ከዝነኛው የስፖርት የጦር ሜዳ ገጣሚ ከጥሪያስ ጋር ያወዳድራታል። ጻድቄ በአድዋ ጦርነት ላደረገችው አስተዋጽኦ ከምኒልክ እጅ ሽልማትና የወይዘሮነት ማዕረግ ተቀዳጅታለች። በተጨማሪም ጦርነት ካለ ምርኮ አለ። ምርኮ ብቻ ሳይሆን ሞትም አለ። ሞት ባለበት ደግሞ አልቃሽ ሴቶች ይኖራሉ። የሴቶች የቀብር ላይ እንጉርጉሮ የተዋጣለት ፍልስፍና ነው። ስለ ጥፋት፣ ስለ ሞት፣ ስለ ሕይወት፣ ስለ እምነት የነበራቸውን አስተያየት የምናየው በሙሿቸው ውስጥ ነው እያለ ይተነትናል። ጽሑፌን ሳጠቃልል ኢትዮጵያውያን ሴቶች የድሉ አንድ አካል ናቸው። በአድዋም ሆነ በሌሎች ግንባሮች ሁለገብ ትግል አካሂደዋል። ሴቶች ወኔ፣ መላ፣ ዘዴ፣ እቅድ፣ ጥንካሬ፣ ጉብዝናና ጽናት፣ ጽኑ እምነት አላቸው። ከላይ እንደተመለከትነው ሴቶች በአድዋ ጦርነት መጋቢ፣ አስተማሪ፣ ዘፋኝ፣ ዘማች፣ አዝማች፣ አልቃሽ እና ሌሎችንም በመሆን ሁለገብ ትግል አካሂደዋል። ስለዚህ የኛ የኢትዮጵያውያን መጠሪያ የሆነው የአድዋ ድል የኛም የሴቶች ድል ነው።
አድዋ ላይ ዘምታ ያዘመተ ደግመ ቤት ፍቅር አዋቂ ነህ፣ የአገር እናት ያቺ ልበ ብርቱ በልቤ ውስጥ በርታለች ጣይቱ።
አድዋ መቼ ሸዋ ብቻ፣ መቼ ትግራይ ብቻ፣ መች ጎጃም ብቻ፣ መች ጎንደሬ ብቻ፣ መች ኦሮሞ ብቻ፣ መች ጉራጌው ብቻ፣ መች ሀበሻ ብቻ ባንቺ የሚኮራብሽ ድፍን አፍሪካ እንጂ መላው ጥቁር እንጂ የሚታወቅብሽ። አድዋ የጥንቷ አድዋ የያኔዋ በወል የሁላችን በግልም የኔዋ የገነንሽበትን የታሪክሽን ቀን እስቲ ላስታውስልሽ እኔም በሰቀቀን። ያኔማ ድሮማ ገድልሽ የሚያኮራኝ የታሪኩ ውበትሽ ከሩቅ የሚጠራኝ ጀብድሽ ሲተነተን የሚግል ስሜቴ በኢትዮጵያዊነትሽ በኢትዮጵያዊነቴ። ዛሬ ግን የለንም በትላንቱ ሰፈር በኢትዮጵያዊነት ጀማምሮናል ማፈር። እናም አድዋ ስል ስጠቅስሽ በቀለም የድሮዋን እንጂ ያሁኗን አይደለም። ባፋንኩሎ እያለ በብሪት የመጣውን ማማሚ ያስኪልሽ ያስደገደግሽውን መግዛት የለመደ ኃይሉን ተመክቶ በካልቾ ኩሎና በፑኞ ነርቶ ያ የሮማው ስልጡን የሰገደልሽን አድዋ ማለት ነው የምኮራብሽን። አባታ አባይ ትረፍ በመድፍ ያስከበረሽ የራስ መኮንን ጦር በአጽሙ ያጠረሽ እንደ ጠላ ብቅል ጠላቱን የፈጨው እዚያው ስለሆነ ጎበና አባዳጨው በፖለቲክ ጥበብ በብልሃት ጥላ ድል ያጎናጸፈሽ ሀብትዬ አባመላ መንገሻ ዮሐንስ ለክብርሽ ሲዋጋ ልውደቅልሽ ሲልሽ አሉላ አባ ነጋ። ይሄ ሁሉ ነበር ያንቺ ደማቅ ጌጥሽ እንዳልማዝ እንደንቁ የሚያንቆጠቁጥሽ። አድዋ የጥንቷ የጥቁሮቹ ኩራት የአርበኝነት ፋና የነጻነት መብራት ታሪክ እርሳም ቢለኝ መች ረሳሻለሁ፣ በደጉ በደጉ አስታውስሻለሁ። የጣሊያን ገበርዲን ልቡን አንጠልጥሎት ባስታ ሹታ መብላት ስልጣኔ መስሎት አገሩን ወገኑን ታሪኩን የከዳ የማይረባ ዜጋ የጣሊያኑ ባንዳ ካራቢኒየሪ ሹምባሽ ቡሉቅባሹ ባለቦቲ ጫማ ገበርዲን ለባሹ ለዘር ዘራዝርቱ ሐፍረት ያወረሰው እሱም የውርደት ከል ማቁን የለበሰው ባንቺ ድል መሆኑን ከቶ አልችልም መርሳት። ታሪክሽ ቅርሴ ነው ልዩ ምልክቴ እንዳንገት ንቅሳት። እናም አስታወስኩሽ በወርሃ የካቲት የዛሬ አይደለሽም አድዋ ጥንታዊት። ባንዳ ተመስሎ በጥርሷ አሳስቆ ይፍረደኝ ብሎ የልቡን ደብቆ ያን እውር ሰላቶ እያጨዋወተው እየመራ አምጥቶ ገደል የከተተው አው ዓለም ቢረሳ ባይጠራ ስሙ ነገ በታሪክ ፊት አይከስም ወይ አጽሙ? ተረት ተረት ብዬ ታሪክን ለመዝለፍ እንዳላየው ሆኜ እውነትን ለማለፍ አልሞክርምና የማያምርብኝን አድዋ ላሞግስሽ ቅርስ የምትሆኝኝን። ጀግና ተፈጥሮብሽ ጀግና ተዋግቶብሽ ኢትዮጵያዊ አሻራ በደሙ ከትቦብሽ የጠራራሽ ጠረን የአየርሽ መዓዛ ሲያሰራጭ ኖሯል ኢትዮጵያዊ ለዛ። አድዋ የጥንቷ የጀግኖቹ ጓዳ መስካሪ አይደለሽ ወይ የትውልድ ንዳ? እስኪ ለዚህ ትውልድ ንገሪው እውነቱን ከሁሉ እንዲያስቀድም ኢትዮጵያዊነቱን። እስኪ ለዚህ ትውልድ ሰንዝሪ ወቀሳ ተረት ነው አይበለው ታሪኩን አይርሳ። በልቤ ጽላት ላይ ተቀርጾ ታሪክሽ ገድልሽም ሲያኮራኝ ኖሬያለሁ ሳመልክሽ። በሀበሻ ምድር በመላው አፍሪካ እንዲያም ሲል ተሻግሮ ላቲን አሜሪካ የጥቁር ዘር ሁሉ በስምሽ ሲመካ በታሪክሽ ሊያጌጥ በድልሽ ሊረካ እኔ እንደምን ብዬ አንቺን እረሳለሁ? እምብዬሁኝ በቃ አስታውስሻለሁ። የምን ነገር ማብዛት እንካ ሰላንቲያ ኢትዮጵያ አድዋ አድዋ።
የሰው ልጅ ክቡር ሰው መሆን ክቡር ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራውን ያን ሁሉ ሰቀቀን አድዋ ዛሬ ናት አድዋ ትላንት መቼ የተነሱና የወዳደቁት።
አድዋ እንደገና። የኢትዮጵያ ሕዝብ በጣሊያን ወራሪ ጦር ላይ የተቀዳጀው ታሪካዊና አስደናቂ ድል 117ኛው ዓመት ሲከበር መገንዘብ ማወቅ ያሉብን መሰረታዊ ሐቆችና ትምህርቶች መነሳት መጠቀስ ያለባቸው ናቸው። ታሪክ ሁሌም አስተማሪና መካሪ ነውና ወያኔ የአድዋን ታሪክና አንደምታ ለማክሸፍ ለማቅለል አሳፋሪ ምሁራንን ቀጥሮ ያደረገውን ጸያፍ ሙከራ የምንረሳው አይደለም። የጣሊያን ወራሪ ጦር አሰብን መያዝ አልበቃ ብሎት ወደ ምጽዋና ሌሎች ግዛቶች ሊስፋፋ ሲጥር ኋላም እንደታየው በጸረ ኢትዮጵያዋ እንግሊዝ ድጋፍ ሲቧርቅ የኢትዮጵያ ጀግኖች ዶጋሊ ላይ ገጥመውት በታዋቂው ራስ አሉላ አዝማችነት ድባቅ መተውታል። ይህን ሽንፈትና ቅሌት በድል እሰርዘዋለሁ ብሎ ያለመው የጣሊያን ጦር ኢትዮጵያን ሊወር ሊያስገብር ወደ አድዋ ዘምቶ ታሪካዊ በሆነ ደረጃ ተቸንፎ ተባሯል።
የአድዋ የኢትዮጵያ ድል አንደምታው ዓለም አቀፋዊ ነበር፣ ዛሬም ታሪካዊ ሆኖ ይገኛል። ከብራዚል እስከ ደቡብ አፍሪካ፣ ከሃርለም ኒውዮርክ እስከ ጃማይካ ወዘተ ጥቁር ሕዝብ ሁሉ በአድዋ ድል የተነሳ በራሱ ኃይልና በማንነቱ አምኖና ኮርቶ ቅኝ ገዢ ነን ያሉትን ሊታገል ተበረታቶ ሊነሳ ችሏል። አድዋ የአፍሪካ የጥቁር ሕዝብ ሁሉ ትግልና ድል ነበር ነውም። ይህን ሀቅ ለመሰረዝ የተራወጠው ወያኔ ያገኘው ትርፍ ቅሌትን ብቻ ነው። የአድዋ ድል ምንን አረጋግጧል? አንድ፣ የኢትዮጵያ ሕዝብ ብሔር ጎሳ ሳይል ኢትዮጵያዊነታችንን እንደራደር ሳይል በጋራ አገሩን ለማዳን መነሳቱን። ሁለት፣ ሕዝብ በሰፊው አገሩን ለመከላከል መነሳቱንና ከጣይቱና ዘውዲቱ ባሻገር በርካታ ሴቶች በትግሉ መሳተፋቸውን። ሶስት፣ ሕዝብ የጣሊያንን ከፋፍለህ ግዛ ጥረት አክሽፎ በኢትዮጵያዊነት የጋራ ጠላትን መግጠሙንና ሞትን ሳይፈራ መስዋዕት መሆኑን ድሉ ግልጽ አድርጎ ለታሪክ አስተላልፏል። የአድዋ ድል የአንድ አጼ ወይም እቴጌ ስራ አልነበረም። መሪዎች ያላቸው ሚና እንዳለ ሆኖ ድሉ የሕዝብ ነው። የተሰዋ፣ ያለቀው፣ የታገለው ሕዝብ ድል፣ የኢትዮጵያ ሕዝብ ድል፣ ዘር፣ ጎሳ ወዘተ ሳይቆጥር ኢትዮጵያዊ ነኝ ብሎ ከዛሬዎቹ የአድዋ ገንጣዮች በተለየ እምነት የታገለው ሕዝብ ድል። ገጣሚው እንዳለው
ምን ድንጋይ ጠረበ ንጉሥ ላሊበላ፣ ገባሩ እንጂ ነው ፍዳውን የበላ። ምኒልክ አድዋስ ብቻውን ተዋጋ፣ ዮሐንስ ብቻ ነው የሞተ መተማ። የታሪክ መጽሐፍ ይዘቱ ቢቃና ታሪክ ሰሪው ዋና ያ ተብዬው ተራ።
የአድዋ ታሪካዊ ድል ከዛሬ አንጻር ትምህርታዊነቱ ብዙ ነው። ኢትዮጵያዊነትንና አገራዊ ስሜት መንፈስን የሚክዱትን ዋሾ ከሃዲዎች ይላቸዋል። ለባዕድ የሚገዙትን የሚጎነበሱትንም ባንዳ ይላቸዋል። ለሀገር መሰዋትን ለሚፈሩና ሰበብ ለሚደረድሩ ሁሉ ማፈሪያዎች ይላቸዋል። የሕዝብ አንድነትን በደም አጅቦ ይሄውላችሁ ይላቸዋል። አድዋ የመላው የኢትዮጵያ ሕዝብ የጋራ ትግልና መስዋዕትነት ውጤት ነው ሲል ይነግራቸዋል። ብዙ ትችትና ሂስ በዛሬ የኋላ መብራት ባውዛ ባለፉት ላይ ቢደረደርም አጼ ዮሐንስም ሆኑ ምኒልክ አገር ስትወረር አለን ብለው ተነሱ፣ ዘመቱ እንጂ አልፈረጠጡም። ያለፉት የመጨረሻው አጼ ሆኑ ቡከኑ ኮሎኔል ግን እግሬ አውጪኝ ብለዋል። የዛሬዎቹ ባንዳዎችም ደግሞ እንኳን አገር ተደፈረች ብለው ሊቆጡ ቀርቶ አገርን የሚሸጡና የሚያስደፍሩ ከዚሁም የሚያተርፉ ራሳቸው ናቸው። አጼ ዮሐንስ ደርቡሽን ሲዋጉ በመተማ ቢሰውም የዛሬዎቹ ትግሬ በሉን ባይ ከሃዲዎች የቋራን መሬት ለሱዳን አሳልፈው ሰጥተዋል። ገዳምን ሳይቀር ለም መሬታችንን ለቻይና፣ ህንድና ለአረቦች ሽጠዋል። በሀገራችን መሬት ላይ የባዕድ አሜሪካ ጦር የራሱን ሰፈር አርባ ምንጭ ወዘተ እንዲመሰርት አድርገዋል። የአድዋ ድል ባለቤቶች ኢትዮጵያ በባዕድ አትደፈርም፣ ሉዓላዊነቷም አይነካም ብለው ታግለውና መስዋዕትነት ከፍለው ያረጋገጡትን ወያኔ በሞላ ሽሮታል፣ ደፍሮታል፣ ውድቅ አድርጎታል። ዛሬ የአድዋን ድል 117ኛ ዓመት ስናከብር ይህን ሁሉ የወያኔን ክህደትና ባንዳነት ማንሳትም የግድ ይሆናል። ታሪክ አስተማሪ ነውና። የአድዋ ሌላው ትምህርት ደግሞ ባዕዳን ኢትዮጵያን ለማዳከምና ለመከፋፈል ሁሌም የሚጥሩ መሆኑን ያሳያል። ይህ ሀቅ በአድዋም ጊዜ ታይቷል። ኋላም ሙሶሎኒ አገራችንን ሊወር ሲነሳ ተረጋግጧል። በተለይ እንግሊዝ ትናንት ሆነ ዛሬ በጸረ ኢትዮጵያነት የተሰለፈች አገር ናት። ለዚህም ነው አድዋ በራሳችሁ ተማመኑ እንጂ ነጻነትን ከፈረንጅ አትለምኑ፣ አትጠብቁ ሲል የሚያስተምረን። ዛሬ በፈረንጅ በረንዳ ተንበርክከው የሚለምኑ ብልሆች ወይም ፖለቲካ አዋቂዎች ሳይሆኑ ማፈሪያዎች መሆናቸውን ነው የአድዋ ድል ከያኔም ያስተማረን። በአድዋ አወቅን ባይ የፈረንጅ ምሩቅ ልሂቆችና ዶክተር አዋቂ በሉን ባዮች አልነበሩም። ግና ቆራጡ ሕዝባችን ሰለጠንኩ ታጠቅኩ ያለውን የጣሊያን ጦር ድባቅ መጥቶ አሳፍሮታል። ዛሬም ሕዝባችን ይህን ታሪካዊ ድል አገርን ባሰደቡና ባዋረዱ ወያኔዎች ላይ መድገም መቀዳጀት አለበት። አድዋ ማለት የሕዝብ አንድነት፣ ቆራጥ ትግል፣ ጀግንነትና ጸረ ወራሪነት፣ ብሔራዊ ክብርና ኩራት ማለት ነው። አድዋን በወያኔ ላይ መድገም ስንል ይህን ሁሉ ያቅፋል። ወያኔ አገር በቀል ጸረ ኢትዮጵያ ኃይል ቡድን ነው። በዚህ ደረጃም በተባበረ የሕዝብ ትግል ተጠቅቶ ድራሹ መጥፋት አለበት። ሌላ አማራጭ የለም። የአድዋ ድል አገራችንን ባጠቁና ባዋረዱ ወያኔዎች ላይ ይደገም። የወያኔ ተልእኮ ከጣሊያን ወራሪዎችና ፋሽስቶች የተለየ አይደለምና በጋራ ትግል ድባቅ እንምታው።
በለው ወረቼ በለው ወረቼ በለው በለው ወረቼ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ። በለው የእልፍኝ አሽከሮች በለው ሲተቋቁሱ በለው ጋሻ ጃግሬዎች በለው ሲተቋቁሱ በለው መሶብ ቀዳጆች በለው ወዴት ደረሱ? በለው ይወለድና በለውን ከፍንከፉ በለው።
አድማጮቻችን፣ ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በመልእክት ሳጥን ቁጥር 73337 ዋሽንግተን ዲሲ 20056 USA፣ በኢሜል አድራሻችን efdpu@aol.com፣ በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ርእይ መጠቀም የምትችሉ መሆኑን እንገልጻለን።
በለው ከእጁ ሲወድቁ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ወስዋላ በለው ይስቁባት በለው መሃን መስላቸው በለው ልጅ የሌላት በለው የነደም መላሽ በለው የክንዴ እናት በለው እስኪደርሱላት በለው እስኪያዩላት በለው ስሟን የነኩ በለው የተዳፈሯት በለው ልጇ ቢመጣ በለው እመቤት አሏት በለው ስሟን የነኩ የተዳፈሯት በለው ልጇ ቢመጣ እመቤት አሏት።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቅን ኢትዮጵያዊ ነን። አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ አያውቁንም፣ ያላወቅን ኢትዮጵያዊ ነን።